የህወሓት ጀነራሎች በዝግ ስብሰባ ሲመክሩ ሰንብተው በመጨረሻ የጦር ፊሽካ አሰምተዋል። የህወሓት ጀነራሎች ከረጅም ጊዜ ዝምታ በኋላ የጦርነት ድባብ በተጧጧፈበት አጋጣሚ በአንድ ላይ ተሰባስበው ብቅ ብለዋል። በደብረ ጽዮን ገብረ ሚካኤል ለሚመራው ህወሓት እውቅና እንደሚሰጡና እንደሚደግፉ በይፋ የተናገሩት ጀነራሎቹ ከፌዴራል መንግስት በኩል የሚመጡ ትዕዛዞችን አንቀበልም ብለዋል። ጀነራሎቹ የጌታቸው ረዳ ጊዜያዊ አስተዳደሩ በአዲስ እንዲዋቀር ወስነናል ያሉ ሲሆን ጌታቸው ረዳንም አስጠንቅቀዋል። እንመለስበታለን። የወልቃይቱ ከፍተኛ አመራር መገደላቸው ተሰምቷል። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ መስራችና አባል መገደላቸው ታውቋል። አመራሩ የተገደሉት ትናንት ጥር 14 2017 ዓ.ም ሲሆን ከጎንደር ከተማ ሁመራ እየተጓዙ ባለበት አጋጣሚ መሆኑ ተነግሯል። በአመራሩ ግድያ ዙሪያ የፋኖና የመንግስት ኃይሎች እንዲሁም የቅማንት ታጣቂዎች ስም እየተነሳ ነው። የተገደሉት አመራር ማን ናቸው? በማንስ ተገደሉ? ለሚለው ጉዳይ በዜና ጥንቅራችን ይዘናል። የሶማሊያው ፕሬዝዳንት ግብጽ መግባታቸው ተሰምቷል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብጽ አቻቸው አብደላ ፈታህ አልሲሲ ጋር የሁለትዮሽ ዲፕሎማሲያዊ ውይይት ለማድረግ ካይሮ መግባታቸው ተነግሯል። ሁለቱ መሪዎች ስለተወያዩባቸው ጉዳዮች እነግራችኋለን። ከጥቂት ቀናት በፊት የፕሬዝዳንትነቱን መንበር የተረከቡት ዶናልድ ትራምፕ ስደተኞች ወደ አሜሪካ እንዳይገቡ ለመከልከል 10,000 ወታደሮችን በሜክሲኮ ድንበር ለማሰማራት እንደሚያስቡ ከመንግስት የውስጥ ማስታወሻ የተገኘ መረጃ አሳየም። ዶናልድ ትራምፕ ስደተኞች ወደ አሜሪካ እንዳይገቡ ለማድረግ የተለያዩ እርምጃዎችን እየወሰዱ ይገኛሉም ተብሏል። በውጭ የዜና ጥንቅራችን እናስደምጣችኋለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የህወሓት ጀነራሎች በዝግ ስብሰባ ሲመክሩ ሰንብተው በመጨረሻ የጦርነት ፊሽካ አሰምተዋል። የህወሓት ጀነራሎች ከረጅም ጊዜ ዝምታ በኋላ የጦርነት ድባብ በተጧጧፈበት አጋጣሚ በአንድ ላይ ተሰባስበው ብቅ ብለዋል። ጀነራሎቹ የተቃውሞ መግለጫ በሚል በአንድ አዳራሽ ተሰባስበው ባሰሙት መግለጫ የጌታቸው ረዳን አስተዳደር እንደሚቃወሙና የደብረ ጽዮንን ቡድን እንደሚደግፉ አስታውቀዋል። ከጀነራሎቹ መግለጫ መረዳት እንደሚቻለው ከሆነ የነጌታቸው ረዳ ቡድን ከስልጣን ተወግዶ በአንጻሩ የደብረ ጽዮን ገብረ ሚካኤል ቡድን ስልጣን ይቆጣጠራል። በደብረ ጽዮን ገብረ ሚካኤል ለሚመራው ህወሓት እውቅና እንደሚሰጡና እንደሚደግፉ በይፋ የተናገሩት ጀነራሎቹ ከፌዴራል መንግስቱ በኩል የሚመጡ ትዕዛዞችን አንቀበልም ብለዋል። ጀነራሎቹ ለቀናት የዘለቀ ዝግ ስብሰባ ካደረጉ በኋላ በወጡት መግለጫ የተጀመረውን የተዋጊዎች ትጥቅ ማስፈታት አንቀበልም ብለዋል። የፕሪቶሪያው ስምምነት ባልተፈጸመበትና የትግራይ መሬት ባልተመለሰበት ሁኔታ ትጥቅ መፍታት የለብንም ያሉት ጀነራሎቹ ጦሩን ጠቅልለን እንመራዋለንም ብለዋል። ጀነራሎቹ የሚመሩት ኃይል ትጥቅ ፈቶ የሚበተነው እንደ ወልቃይት ያሉ በአማራ ኃይሎች እጅ የሚገኙና በኤርትራ የተያዙ አካባቢዎች ሙሉ በሙሉ ሲመለሱ ብቻ ነው ብለዋል። ከነሱ እውቅና ውጭ ምንም አይነት የታጠቀ ኃይል እንዳይኖርና በትግራይ ክልል የሚንቀሳቀሱ ሁሉም የታጠቁ ኃይሎች በአንድ እዝ ውስጥ እንዲሰበሰቡ ወስነናል ብለዋል። ለዚህም በትግራይ ክልል ከነሱ እውቅና ውጭ ምንም አይነት የታጠቀ ኃይል እንዳይሰለጥንና እንዳይንቀሳቀስ ማገዳቸውን ጀነራሎቹ አስታውቀዋል። የትግራይ ሰራዊት የትግራይን ሰላምና ደህንነት ለመወጣት አስፈላጊውን ዝግጅት እንዲያደርግ ጀነራሎቹ ተስማምተናል ብለዋል። በጀነራሎቹ ግምገማ የትግራይ ሰላምና ደህንነት ጉዳይ የተባለው ጉዳይ በውል ባይገለጽም ከአማራና ኤርትራ የድንበር ውዝግብ ጋር የተገናኘ ሊሆን እንደሚችል ይገመታል። ሌላኛው ጀነራሎቹ የተስማሙበት ጉዳይ የትግራይ ሉዓላዊ ግዛት ማስጠበቅ የሚለው ወይም ወልቃይትን ማስመለስ አንዱ ጉዳይ ነው። የጌታቸው ረዳ አስተዳደር ባለፉት 2 ዓመታት ዋና ትኩረቱን የትግራይን ግዛት ማስመለስና ተፈናቃዮችን መመለስ ማድረግ ሲገባው መፈጸም አልቻለም ሲል ኮንነውታል። ጀነራሎቹ ኃይላቸውን የሰበሰቡት በአማራ በኩል እንደ ወልቃይት፣ ጠለምትና ራያ ያሉ አካባቢዎችን ለመቆጣጠር ሊሆን እንደሚችል እየተነገረ ነው። አለፍ ካለም በኤርትራ በኩል እንደ ባድመ ያሉ ድንበሮችን በኃይል ለመቆጣጠር ሊንቀሳቀሱ እንደሚችሉ በመግለጫው ከተመላከተው አቅጣጫ መረዳት ይቻላል እየተባለ ነው። የትግራይ ግዛት አካል የሚሏቸው አካባቢዎች የጌታቸው አስተዳደር አላስመለሰም የሚል ግምገማ የያዙት ጀነራሎቹ ጦሩ በአንድ እዝ ይሰበሰባል ማለታቸውም ለዚሁ ሊሆን ይችላል እየተባለ ነው። የትግራይ ጊዜያዊ አስተዳደር የተሰጠውን ኃላፊነት አልፈጸመም ሲል የከሰሱት ጀነራሎቹ የህዝብን ጥቅም ወደ ጎን በመተው በክህደት መስመር ሂዷል ብለዋል። የጌታቸው አስተዳደር ማስተካከያ እንዲያደርግ ማሳሰቢያ የሰጡት ጀነራሎቹ ከዚህ ቀደም ያሳለፋቸው ውሳኔዎችም በተለይ ከምክር ቤት ጋር የተገናኙ እንዲሻሩ አስጠንቅቀዋል። የህወሓት ጀነራሎች ከነ ደብረ ጽዮን ቡድን ጎን እንደሚቆሙ ዛሬ ያወጡት የአቋም መግለጫ ያመላክታል። የደብረ ጽዮንን ቡድን እንቀበላለን ያሉት ጀነራሎቹ በአንጻሩ የጌታቸውን ቡድን የትግራይን ህዝብ በየአካባቢው የከፋፈለ ምሰለኔ ሲሉ ወንጅለውታል። በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ብርቱ ክስ አቅርበዋል። ጀነራሎቹ የጌታቸው ረዳ አስተዳደር በአዲስ እንዲዋቀር መወሰናቸውን አስታውቀዋል። ይሁን እንጂ የጌታቸው ረዳ አስተዳደር የተቋቋመው በፌዴራል መንግስቱ ሲሆን ተጠሪነቱም ለጠቅላይ ሚኒስትር አብይ አህመድ ነው። ጀነራሎቹ ጊዜያዊ አስተዳደሩ ላይ ያሳለፉት ውሳኔ ከፌዴራል መንግስቱ ጋር በቀጥታ እንደሚጋጭም እየተነገረ ነው። የወልቃይቱ ከፍተኛ አመራር መገደላቸው ተሰምቷል። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ መስራችና አባል አቶ ወረታው አዛናው መገደላቸው ታውቋል። አመራሩ የተገደሉት ትናንት ጥር 14 2017 ዓ.ም ሲሆን ከጎንደር ከተማ ሁመራ እየተጓዘ ባለበት አጋጣሚ መሆኑ ተነግሯል። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ መስራቹ የተገደሉት ሳንጃ አካባቢ መሆኑን ከስፍራው የወጡ መረጃዎች ያመላክታሉ። የነ ኮሎኔል ደመቀ ዘውዱ የትግል ባልደረባ በጉዞ ላይ ያሉ መገደላቸውን እንጂ በማን እንደተገደሉ በውል አልተገለጸም። የወልቃይት አስመላሽ ኮሚቴ መስራችና አባሉ ግድያ ጋር በተያያዘ የፋኖና የመንግስት ኃይሎች እንዲሁም የቅማንት ታጣቂዎች ስም እየተነሳ ነው። በመንግስት በኩል የተሰለፉ አካላት የወልቃይቱ አመራር የተገደሉት በፋኖ ነው ሲሉ፣ በሌላ በኩል ደግሞ የመንግስት የጸጥታ ኃይሎች መሆናቸው እየተገለጸ ነው። በፋኖ ደጋፊዎች በኩል የተሰራጨው መረጃ እንደሚያመላክተው ከሆነ አመራሩ የተገደሉት ከመንግስት የጸጥታ ኃይሎች በተተኮሰ ጥይት ነው። በአካባቢው ተወላጆች በኩል ደግሞ ግድያው የፈጸሙት መንግስት ፋኖን ይወጉልኛል ብሎ ያጠናከራቸው የቅማንት ታጣቂዎች ናቸው እየተባለ ነው። ይሁን እንጂ የቅማንት ታጣቂዎች በአመራሩ ላይ ግድያውን ስለፈጸሙበት ሁኔታ ዝርዝር መረጃ አልወጣም። በነ ኮሎኔል ደመቀ ዘውዱ በኩል አመራሩ መገደላቸውን እንጂ በማን እንደተገደለ ይህ ዘገባ እስከተጠናከረበት ሰዓት ድረስ ያሉት ነገር የለም። በነ ኮሎኔል ደመቀ ዘውዱ አስተዳደር በኩል ከፍተኛ አመራራቸው ተገድለው ስለተባለበት ሁኔታና ስለ ጉዳዮቹ ዝርዝር መረጃ መስጠት ለምን እንዳልፈለጉ በውል አልታወቀም። የሟቹ የቀብር ስነ ስርዓቱም በትውልድ ቀየው በብላምባ ወልቃይት በዛሬው ዕለት ተፈጽሟል ተብሏል። በድንገት የተገደሉት አመራር ከከፋኝ የወልቃይት አርበኞች ትግል እስከ ማንነት አስመላሽ ኮሚቴ ድረስ ወልቃይትን ወደ አማራ ለመመለስ ሲታገሉ ነበር ተብሏል። የሶማሊያው ፕሬዝዳንት ግብጽ መግባታቸው ተሰማም። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብጽ አቻቸው አብደላ ፈታህ አልሲሲ ጋር የሁለትዮሽ ዲፕሎማሲያዊ ውይይት ለማድረግ ካይሮ መግባታቸው ተነግሯል። መሪዎቹ ሽብርተኝነትን ለመዋጋት የጋራ ጥረቶችን በማጠናከር በጸጥታ ዘርፍ ትብብርን በማፋጠን እንዲሁም በቀጠናው ሰላም ዙሪያ ይወያያሉ ተብሎ ይጠበቃል። የሶማሊያ የዜና ወኪሎች የጉብኝት ግብዣው የወጣው ሽብርተኝነትን ለመዋጋት የጋራ ጥረቶችን ማጠናከርና በጸጥታና በአካባቢው ሰላም መስኮች ትብብር ማፋጠን ላይ ለመወያየት በግብጽ ፕሬዝዳንት በኩል መሆኑን ዘግበዋል። ሁለቱ ሀገራት ለኢኮኖሚያዊና ልማታዊ ትብብር እድሎችን ቅድሚያ እንደሚሰጡም አጽንኦት ተሰጥቷል። ባለፈው ነሐሴ ወር ላይ ሐሰን ሼክ መሐመድ ለ2 ቀናት በካይሮ ጉብኝት ባደረጉበት ወቅት ግብጽና ሶማሊያ የሁለትዮሽ የጸጥታ ትብብርን ለማጠናከር የመከላከያ ስምምነት መፈራረማቸው ይታወሳል። እንደ አውሮፓውያን አቆጣጠር በ2024 የመጀመሪያ አጋማሽ ላይ በሁለቱ ሀገራት መካከል ያለው የንግድ ልውውጥ መጠን 59 ሚሊዮን ዶላር ደርሷል ተብሏል። በዛሬው ዕለት ደግሞ ፕሬዚዳንት አብዱል ፈታህ አልሲሲ የሶማሊያ አቻቸውን ፕሬዚዳንት ሐሰን ሼክ መሐመድን በካይሮ ተቀብለው የሁለትዮሽ ግንኙነታቸውን በማሳደግና በቀጠናዊ ጉዳዮች ይወያያሉ ተብሎ ይጠበቃል። ባለፈው አንድ ዓመት ግብጽና ሶማሊያ በኢኮኖሚ፣ በትምህርት፣ በጸጥታና ወታደራዊ ዘርፎች ላይ ያላቸውን ትብብር ለማጠናከር የሁለትዮሽ የከፍተኛ ደረጃ ጉብኝቶችን ተለዋውጠዋል። ፕሬዚዳንት አልሲሲ ግብጽ ሶማሊያን በሁለትዮሽ ትብብርም ሆነ በሶማሊያ ጥያቄ በአፍሪካ ህብረት የሰላም ማስከበር ተልዕኮ ውስጥ በመሳተፍ የሶማሊያን ጸጥታና መረጋጋትን ለማስፈን በትኩረት እየሰራች ነው ብለዋል። ይህም በሁለቱ ሀገራት መካከል እየተካሄደ ያለው ግልጽ ያልሆነ የዲፕሎማሲያዊ ግንኙነት ከጊዜ ወደ ጊዜ እያደገ መምጣቱን ነው የሚገኘው። ግብጽ የሶማሊያን የደህንነት ተግዳሮቶችን ለመፍታትና ሀገራዊ ተቋሞቿን ለማጠናከር ያላትን የቴክኒክ ድጋፍና ሙያዊ ድጋፍ ለመስጠት ፍላጎት እንዳላት ገልጻለች። ካይሮ የሶማሊያ መንግስት ጸጥታን ለማስፈን፣ ሽብርተኝነትን ለመከላከልና በግዛቷ ውስጥ ያለውን የመንግስት ሉዓላዊነት ለማስከበር ድጋፍ እንደምታደርግ ደጋግማ ገልጻለች። በፈረንጆቹ 2024 በኢትዮጵያና በሶማሌላንድ መካከል በተደረገው ስምምነት ላይ በኢትዮጵያና በሶማሊያ መካከል በተፈጠረው ውዝግብ ግብጽ ለሶማሊያ አንድነትና የግዛት አንድነት የማያቋርጥ ድጋፍ ስታቀርብ ቆይታለች። ኢትዮጵያ ለሶማሌላንድ እውቅና እንድትሰጥ በምትኩ የባህር በርና የጦር ሰፈር መገንቢያ ማግኘት የሚያስችላትን ስምምነት መፈራረሟን ተከትሎ ሶማሊያ የሉዓላዊ መብቴን የሚጋፋ ነው በማለት አጥብቃ ተቃውማ ነበር። ነገር ግን ራሷን እንደ ሀገር በምትቆጥረው ሶማሌላንድና በኢትዮጵያ መካከል የተደረገው የሰጥቶ መቀበል ስምምነት በምን እንደተቋጨ ባይታወቅም ሉዓላዊነቴ ተደፍሯል በሚል ለ11 ወራት ያህል ኢትዮጵያን ስትከስ የቆየችው ሶማሊያ በአንካራ አደራዳሪነት ፖለቲካዊ መፍትሄ ለማምጣት ስምምነት አድርገዋል። ይህን ደግሞ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም ሆኑ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ስምምነቱን መቀበላቸውን በጋራ ባወጡት መግለጫ አስታውቀዋል። ቢሆንም ግን ኢትዮጵያ በቀጠናው ሊመጡ የሚችሉ የትኛዎችንም ፖለቲካዊ ጫናዎች በትኩረት በመከታተል አኳያ ላፍታ እንኳን የምትዘነጋው ጉዳይ መሆን እንደሌለበት ጉዳዩን በቅርበት የሚከታተሉ ባለሙያዎች በተደጋጋሚ ሲገልጹ ይስተዋላሉ። ከጥቂት ቀናት በፊት የፕሬዝዳንትነቱን መንበር የተረከቡት ዶናልድ ትራምፕ ስደተኞች ወደ አሜሪካ እንዳይገቡ ለመከልከል 10,000 ወታደሮችን በሜክሲኮ ድንበር ለማሰማራት እንደሚያስቡ ከመንግስት የውስጥ ማስታወሻ የተገኘ መረጃ አሳየ። የአሜሪካው ፕሬዝዳንት 1500 ወታደሮች ሀገራቸው ከሜክሲኮ የምትዋሰንበትን ድንበር ለማጠር ስራ እንዲያከናውኑ ቀደም ብለው ትዕዛዝ አስተላልፈዋል። እነዚህ ወታደሮች በሕግ ማስከበር ስራ ውስጥ እንደማይሳተፉ አንድ ወታደራዊ ምንጭ ተናግረዋል። በድንበር የሚሰማሩ ወታደሮች ቁጥር 10,000 እንደሚሆን የቢቢሲ አሜሪካ አጋር ሲቢኤስ ኒውስ የተመለከተው የውስጥ የመንግስት ማስታወሻ ጠቁሟል። ከትራምፕ በዓለ ሲመት በኋላ ከሁለት ቀናት በፊት ጥር 13 2017 ዓ.ም ያረፉበት የጉምሩክና የድንበር ጥበቃ የውስጥ ማስታወሻ ተቋሙን ለማገዝ 10,000 ወታደሮችን ለመላክ እንዳቀደ አሳይቷል። በመጀመሪያ 1500 ወታደሮች ወደ ካሊፎርኒያዋ ሳንዲያጎ እንዲሁም ወደ ኤልፓሶ ቴክሳስ ይላካሉ ተብሎ ነበር። እነዚህም ወታደሮች በድንበር ላይ ተሰማርተው የሚገኙትን 2500 ወታደሮችን እንዲያግዙ ነበር። ከነዚህ ወታደሮች ውስጥ 1000ዎቹ የጦር አባላት፣ 500ዎቹ ደግሞ የአየር ኃይሉ አባላት ሲሆኑ ድንበሩን ከማጠር በተጨማሪ በተለያዩ ተልዕኮዎች ይሰማራሉ ተብሏል። ይህ የውስጥ ማስታወሻ እንደሚያሳየው ይህ በድንበር ላይ የሚገኘው የአሜሪካ መከላከያ ወታደራዊ ሰፈር ከሀገር እንዲወጡ የሚደረጉ ስደተኞችን ለመያዝ በማዕከልነት ሊያገለግል ይችላል ተብሏል። ዶናልድ ትራምፕ ስደተኞች ወደ አሜሪካ እንዳይገቡ ለማድረግ የተለያዩ እርምጃዎችን እየወሰዱ ይገኛሉ። በተጨማሪም 2 C-17 እና 2 C-130 የተሰኙ አውሮፕላኖችና ሄሊኮፕተሮችን ወደዚህ ድንበር እንደሚልኩም ተገልጿል። የመከላከያ ተጠባባቂ ጸሐፊ ሮበርት ሳልስስ ህገወጥ መጻተኞች ሲሉ የጠሯቸውን ከ5000 በላይ ስደተኞችን ወደ ሌሎች ሀገሮች ለማባረር መስሪያ ቤታቸው በወታደራዊ በረራዎች ያግዛልም ብለዋል። ከዚሁ ጋር በተያያዘ ምክር ቤቱ ህገወጥ ስደተኞችን ለመቆጣጠር በሚል የተሻሻለውን ሌክን ራይሊ አክት የተሰኘውን ህግ አጽድቋል። ስልጣን በተቆጣጠሩባት ዕለት በርካታ መመሪያዎችን ያስተላለፉት ትራምፕ ይህ የመጀመሪያ ድላቸው ነው ተብሏል። ምክር ቤቱ ይህንን ረቂቅ ህግ ማሳለፉን ተከትሎ ህግ ሆኖ ለመውጣት ትራምፕ መፈረም ይኖርባቸዋል። ህጋዊ ሰነድ በሌለው ስደተኛ በተገደለችው ስም የተሰየመው ረቂቅ ህግ ባለስልጣናቱ በአንዳንድ ወንጀለኞች የተከሰሱ፣ በቁጥጥር ስር የዋሉ ወይም የተፈረደባቸው ህጋዊ ሰነድ የሌላቸው ስደተኞች እንዲያዙ ያስገድዳል። ዶናልድ ትራምፕ የፕሬዝዳንትነታቸውን ቃለ መሐላ ከፈጸሙ ከሰዓታት በኋላ የአሜሪካ ሉዓላዊነት እየተደፈረ ነው ሲሉ በሜክሲኮ ድንበር ላይ ብሔራዊ የአደጋ ጊዜ ማወጃቸው ይታወሳል። ትራምፕ እምረጡኝ ዘመቻቸው ስደትን ዋነኛ መቀስቀሻ አድርገው የነበረ ሲሆን ድንበሩን ሙሉ በሙሉ ለመዝጋትና ተቆጣጣሪ ኃይልም ለማጠናከር በተደጋጋሚ ቃል ሲገቡ ተሰምተዋል።